ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያቸው ጋብዣችኋለሁኝ። ያው ትጠቀሙበታላችሁ ብዬ የማስበውን share ማድረጋችሁ እዩዋቸው። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ አልተፈታም ካላችሁኝ ስር ህልሙን አስቀምጡልኝ። ያው የምታስቀምጡት መጨረሻ የምለቀው ቪዲዮ ላይ ቢሆን more ጥሩ ነው። ያው የተለያየ ቦታ ሲሆን ሊዘገይ ስለሚችል ማለት ነው። የምትቸኩሉ ካላችሁ ደግሞ ፍቺዎች ብቻ አሉላችሁ፣ እነሱን check አድርጉ። አጠር አጠር ያሉ ናቸው። ያው በደቂቃቸው መለየት ትችላላችሁ። እነሱን check አድርጓቸው። ፍቺዎች ብቻ ናቸው። ያው በርካታ የተፈታ ስላለ ታጣላችሁ ብዬ አላስብም። እነሱን check እያደረጋችሁ ጠብቁኝ። ያው ሌላው ግን በተራው መፈታቱ አይቀርም። ቪዲዮ ሲረዝም በማፍጠኛ አዳምጡት። እንደዛ አድርጎ ያው VPN ማብራታችሁን ደግሞ እርግጠኛ ሆኖ ቪዲዮችን ስታይ አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። User HIR፣ ሰላም ነሽ? በእርግጥ እግዚአብሔር ይመስገን። አጠር አጠር አድርጌ ልንገርሽ። ህፃን ልጅ ስሜን ጠርቶ መነጽርሽ አረስተሸዋል ብሎ ሰጠኝ አየሁ። ሌላ ደግሞ ፀጉር ቤት ሄጄ ፀጉሬን ፔስትራ እየተሰራው የአክስቴ ልጅ እኔ ስጨርስ ልትሰራ ቁጭ ብላለች። እኔ እስከ ጨርስ ቤት ሄደሽ የእንጀራ ሊጥ አቡኪልኝ እላታለሁ። እሺ ብላኝ ሄዳ ነበረ፣ ግን ቶሎ መጣች እና እረ አላቦካም ራስሽ አቡኪ እኔ እምቢ ትለኛለች። እኔም በውስጤ ፀጉሬን ልጨርስና ራሴ አቦካለሁ እያልኩኝ ነቃ። አመሰግናለሁ። እኔ መልካም ምሽት። ህፃን ልጅ ያው መንፈስ ቅዱስና ሲሳይን ያመላክትሻል። መነጽር ደግሞ ያው አንዳንዴ ደግሞ ህፃናትም ያው ጭንቀትም ስለሆነ የሚያመላክቱት ያው መነጽር ሲሰጥሽ ነው ያየሽው። ምናልባት የማይመቹሽ ወይም ደስ የማይሉሽ ጓደኞች ቢኖሩም ያው ያንን ነገር ለመንገር የምትፈሪ አይነት ሰው እንደሆንሽ የሚያመላክትሽ ነው። እና ፀጉር መሰራት ያው ቆንጆ ነው፣ ፀጉር ጸጋ ስለሆነ ማለት ነው። ጸጋ ነው፣ በጣም ቆንጆ ነው በመስተካከሉ። እና ደግሞ ያው ሊጥ እንኳንም አልተቦካው ነገር ነበረ፣ ግን እሷም አላቦካችውም። አንቺም ያው እንትን ለዋለሁ ስትይ ነው ያየሽው፣ ያው ስታቦኪ አላየሽም። ስለዚህ ያው ጥሩ ነው፣ ክፉንልም ደጉንልም ብለሽ ጸሎት አድርጊ። ያው ሊጥ ትንሽ ጥሩ ስላልሆነ የእንጀራ እንትን ጥሩ አይደለም። ያው ጸልይ እና ደግሞ ያው መነጽሩም እንደገና ያው በዙሪያሽ ትኩረት በደንብ ሰጥተሽ ማየት ያለብሽ ነገር እንዳለ፣ ያው አንዳንዴ ነገሮች ፊት ለፊት ሆነው ልብ ማንላቸው ነገሮች ይኖራሉ አይደል? እንደዛ ማለት ነው። ያንን ነገር ልብ ማለት ያለብሽ ነገሮች እንዳሉ ነው የሚያመላክትሽ። በተጨማሪ ያው ጸሎት አድርጊ። ፀጉሩ በጣም ቆንጆ ነው፣ ጸጋ ነው። መስተካከሉ በጣም ቆንጆ ነው። ፍሪታ አመሰግናለሁ እህት። እሺ እናት ስለፈታሽልኝ። ሌላ ደግሞ እኔ የምሰራበት ቤት ሴትዮዋ ሞታለች፣ ግን በህልም መታ ብር ሰጠችኝ። ስትመጣ እሷ ጥቁር ልብስ ለብሳ ከእሷ ጋር የመጣው ደግሞ ነው ነጭ ልብስ ለብሶ የመጡበት ግን በጣም ያምራል። እናም ምን ይሁን ሌላ ደግሞ መስቀል የከተማ መስቀል የማህተብ ነው ተበጥሶ መልሼ አሰርኩ። ምን ይሆን ስለምትፈችልኝ አመሰግናለሁ። እሺ እናት። እሺ የሞቱ ሰዎች ያው ሲጎበኙ ጥሩ ነው፣ መልካም ነገር ነው የሚያመላክተው። ብር ስትሰጥሽ ነው ያየሽው፣ የምታገኙ ድንገት ያላሰብሽው ሲሳይ እንዳለ ነው የሚያመላክትሽ። በጣም ቆንጆ ነው። ብር ያው አንደኛ ልጅን የሚያመላክታል። ያው 100 ብር ከሆነ፣ ሌላ ግን ብዙ በዛ ያለ ነገር ብር ከሆነ የሰጠችሽ ያው የምታገኘው ሲሳይ እንዳለ ነው የሚያመላክትሽ። ድንገት ያልጠበቅሽው ሲሳይ እንዳለ ነው የሚያመላክትሽ። በጣም ቆንጆ ነው። ነጭ ልብስ የለበሰ ሰው ማየትሽ መንፈስ ቅዱስን ሲሳይ ነው የሚያመላክተው። ጸጋ እግዚአብሔርን ነው የሚያመላክተው። ነጭ ልብስ በጣም ቆንጆ ነው። ሌላኛው ደግሞ መስቀልሽ መበጠሱ ጥሩ አልነበረም። መስቀል ማህተብ ያው ቃል ኪዳን ስለሆነ ቃል ኪዳን መፍረስ ነበረ፣ ግን መልሰሽ ደግሞ እንደምታስተካክዪው ነው እና መታሰሩ ቃል ኪዳን ጽኑ እንደሚሆን መልሶ የሚያመላክትሽ ነው። በጣም ቆንጆ ነው። ጸሎት አድርጊ። መልካም ነገር ነው የሚያመላክትሽ። ቅድስት ሰላም መቅዲ ሰላም። ባለፈው ሳትፈችልኝ ከጓደኛ ጋር ሆነን አንድ ልጅ በፍቅር አይን ያየኛል።
እኔ ግን ለእሱ ምንም አይነት ስሜት የለኝም። ልጁን አውቀዋለሁ፣ ግን ረዥም ጊዜ ተገናኝተን አናውቅም። ሌላ ደግሞ ከወንድሜ ጋር ሱፐር ማርኬት ልሄድ የሆነ ሰው 10 ብር ሰጠኝና ብር ልንከፍል ስንል ልጁ ነበረ ብር የሚቀበለው። ከዛ በዚያው ብሩን ልመልስለት ስል 9 ብር ነበር የነበረኝ፣ እሱ ሰጠሁት። ወንድሜ እጁ ላይ 2 ብር እና 5 ሳንቲም ይዞ እንካ ሲለው 1 ብር ብቻ አንስቶ ወሰደ። እሺ፣ ያው ልጁ በፍቅር አይን ሲያይ ያው እያሰበ እንደሆነ ነው የሚያመላክትሽ። እና ሌላው ደግሞ ብር ሰው ሲሰጥሽ ማየትሽ 10 ብር ያው የምኞት መሳካትን ነው የሚያመላክተው። አንቺም ደግሞ እንደዛው ለሰው መልካም ነገር እንትን ምላሽ መስጠትንም ነው የሚያመላክትሽ። አንቺ ወንድምሽ ደግሞ ሳንቲም የሚያዙ ሳንቲም ያው ልጅንም ያመላክታል። በተጨማሪ ደግሞ ያው ሳንቲሙ ሲሰጥ ነው ያየው። ሌላኛው ከችግር መላቀቅን ያመላክታል እና ቆንጆ ነው። ፊፊ ሰላም መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። በህልም የምናየው መሰለሽ ከልጄ አባት ጋር አብረን አይደለንም። ስልክ እያወራሁት ይመስለኛል። የማወራው ተለቅ ያለ የፊት መስታወት እያየሁ በእሱ በኩል እያወራው ነው የሚመስለኝ። እሱ ግን አይታየኝም እና ልጄንም አዝዬው ይመስለኛል። ሌላ ልጅ ይመስለኛል። ብቻ በመስታወት እያወራው መንገድ እየሄድኩ ይመስለኛል። ምን ይሆን? ተባረኪ። አሜን ብያለሁኝ እናት። አንደኛ መስታወት ማየት ገቢን ያመላክትሻል። ሁለተኛ ደግሞ ውልደት ነው የሚያመላክተው፣ ልጅ መውለድን ነው የሚያመላክትሽ። በመንገድ ላይ የሄድሽ ያው የህይወት መንገድን ነው የሚያመላክትሽ። ልጅሽን ማዘልሽ ግን በህይወት ውጣ ውረድ መድከም እንዳይመጣ መጸለይ በደንብ እንደሚኖርብሽ የሚያመላክትሽ ነው። ጸሎት አድርጊ። መንገዱ ያው የህይወት መንገድሽ ነው። ያው መስታወቱም ደግሞ ገቢንና ውልደትን ነው የሚያመላክተው። ቆንጆ ነው። ማዘል ግን ልጅን ትንሽ በህይወት ውጣ ውረድ መድከም እንዳይመጣ መጸለይ ይኖርብሻል። ያንን ነው የሚያመላክትሽ። User ኤናይ ሰላም እህት ሰላም። የዓለማችን ታዋቂ እግር ኳስ ተጫዋች ከነሚስቱ ለሶስት ጊዜ አየሁና ደግሞ አሰሪዎቼ በተደጋጋሚ ያለው አሁን የሚሰራባቸውን። እሺ፣ ያው ታዋቂ ሰውን ማየት መጪ ላንቺ ጥሩ ጊዜ እንዳለ፣ መልካም ነገር ወደ ህይወትሽ የሚመጣ መልካም ነገር እንዳለ ነው የሚያመላክትሽ። ታዋቂ ሰውን በህልም ማየት በጣም ቆንጆ ነው። User ZZ ሰላም፣ በእውነተኛው ዓለም በጣም አስጨናቂ የፍቅር ግንኙነት ውስጥ ነኝ። በህልም ውሃ እየቀዳው ከዛ እህቴ መጥታ ፀጉርሽን ምን ሆነው የተዘበራረቀው ትለኛለች። ስነካው ፊት ለፊት ያለው ፀጉር አልተያዘም፣ ወደፊት ወጥቷል እና ዝም ብዬ ውሃ እየሞላው ነው ነበረ ጀሪካኑ በርሜሉ ምን ይሆን? እሺ፣ ያው ያለሽበትም ጥሩ ሁኔታ ላይ አይደለም ያልሽ የፍቅር ግንኙነትሽ። ያው ህልምሽ ደግሞ የሚያመላክትሽ ውሃ ያው እህል ውሃን ነው የሚያመላክተው እና ብዙ ጥረት እያረግሽ እንደሆነ ነው። መሙላት ጀሪካኑ ሞላሽው ውሃውን፣ እንደዛ ከሆነ ያው እህል ውሃ አላችሁ። ያው ምንም ያህል ከባድ ነገር ቢሆን እህል ውሃ እንዳላችሁ ነው። ግን አንቺ ብቻ ጥረት ብቻ እንዳይሆን ያው ጸሎት አድርጊ በደንብ። ፀጉርሽ መዘበራረቅ ያው ፀጉር ጸጋ ነው እና ሲዘበራረቅ ትንሽ ጥሩ አይደለም። ያው ክፉንልም ደጉንም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ግን ያው አንቺ ብዙ እየለፋሽ እንደሆነ ነው የሚያመላክትሽ። እህል ውሃ ግን እንዳላችሁ ነው ከሞላሽ ማለት ነው። ያው ወይም ደግሞ ጥረት እያደረግሽ አብሮነታችሁ እንዲቀጥል ጥረት እያደረግሽ እንደሆነ እህል ውሃ እንዲኖራችሁ ማለት ነው። እንደዛ ግን የአንቺ ብቻ እንትን እንዳይሆን ያው በደንብ ጸሎት አድርጊ። ያንን ነው የሚያመላክትሽ። User IP መቅዲ ሰላም ሰላም፣ በማርያም መልሽልኝ። አንድ ሴት ፀጉሬን ትሰራኛለች ይመስለኛል እና መካከል ፀጉሬ እባብ ይገባል። ኧረ እባክሽ እባብ ፀጉሬን ላይ ገባ ያለው አያለው፣ እሷ ግን ዝም ትላለች። እሺ፣ ፀጉር መሰራት ትዳር መያዝ ነው። ቆንጆ ነው። ትዳር መያዝን ነው የሚያመላክትሽ። ግን እዛ መሀል ላይ እባብ መኖሩ ሴጣን ነው። ስለዚህ በዛ መሀል ላይ የሚገባ ሴጣን እንዳይኖር ያው ጸሎት አድርጊ በደንብ። ክፉን እልም ደጉን ለምለም አምላከ ጊዮርጊስ እርዳኝ ብለሽ በደንብ ጸልይ። እባብ ሴጣንን ነው የሚያመላክተው። ፀጉር መሰራት ግን ትዳር መያዝ ነው። ያው በመካከል ላይ መሆኑ ያው ጥሩ አይደለም። ስለዚህ በደንብ ጸሎት አድርጊ። ኤርሚያስ ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። ሁለት ትልልቅ ሽማግሌዎች ወንድና ሴት ወደ ቤት መጥተው የቆሸሸ ካባ ለብሰው ገቡ። ከዛ ጠፍተህብን ነው የመጣ ነው ይሉኛል። እኔ ልክ እንደ ቤተሰብ ቁጭ አደረጋቸዋለሁ። ምንድን ነው? እሺ ያው ወደ ህይወት ነው የሚመጡ ሰዎች አሉ። ግን እነዛ ያው ካባ ጸጋ ነበረ፣ ግን የቆሸሸ ከሆነ ያው ጥሩ አይደለም። ቆሻሻ ኃጢአትን ስለሆነ የሚያመላክተው ማለት ነው። ያው ወደ ቤት የሚገቡትን ሰዎች ያው መጠንቀቅ ይኖርባል። ትልልቅ ሰዎች ያው ምክር ነው፣ ከትልልቅ ሰዎች ምክር መቀበል ግን የምትቀበላቸውን ሰዎች ጠንቅቀህ ማወቅ እንደሚኖርብህ ያው ምክንያቱም ቆሸሸ ካባ ያው ኃጢአትን ስለሆነ ካባ ጸጋ ቢሆንም ግን የቆሸሸ ነው። ስለዚህ ያው በእድሜ ተለቅ ያሉ ሰዎች ቢሆኑም ያው ውስጣቸው እንትን ልክ ያልሆነ ወይም ኃጢአት ያለበት ሰዎች እንዳይሆኑ ያው መጠንቀቅ ነው። ከነዛ አይነት ሰዎች ያው ምክር እንትን ማለት መቀበል ትንሽ ጥሩ ስላልሆነ ያው መጸለይ ይኖርባል። ክፉን የለም ደጉን ለምለም አምላከ ጊዮርጊስ እርዳኝ ብለህ ጸሎት አድርግ። ወደ ቤት ሲገቡ ማየት ወደ ህይወት ነው የሚመጡ ሰዎች እንዳሉ እንደዚህ አይነት ሰዎች ያንን ነው። ኖላዊ ያልተፈታ ነው። እናቴ ሞታለች፣ ግን በአንድ ፍራሽ ላይ ተቀምጣ አያታለሁ። እዛ አጠገብ ሌላ ፍራሽ አለ። የኔ የድሮ ፍቅር ይሄ ተፈቷል መሰለኝ አይደል? ያው ይሄ ሳታየው ይሆናል የላክሽልኝ፣ እርግጠኛ ነኝ ተፈቷል። እሺ ኖላዊ። ዳዊት ሰላም መቅዲ፣ ቤቴ በር ላይ ሰላም፣ ቤቴ በር ላይ ዛፍ ተክያለሁ። የሚያምር ፍሬ ያፈራል። ቆንጆ ብርቱካን አፍርቷል። ጎረቤቴ እንዳትወስድብኝ እፈራለሁ፣ እጠነቀቃለሁ። ከዛም እዛ ነቃው። እባክሽ ፍችልኝ። እሺ ፍሬ ያው ልጅ ነው። ፍሬ ልጅ ነው፣ ዘርን ነው የሚያመላክተው። ፍሬ ማፍራቱ ቆንጆ፣ በጣም ቆንጆ ነው። ብርቱካን ልጅን ነው የሚያመላክተው እና በጣም ቆንጆ ነው። እና ደግሞ ያው በተጨማሪ ደግሞ ገቢንም ያመላክታል እና ያው ስጋት ያው ያንን ነገር ላለማጣት ካለው ስጋት አንፃር ነው እንደዛ እንትን ያለና ያው ቆንጆ ነው ፍሬ ማፍራቱ ገቢንም ልጅንም ነው የሚያመላክተው። ፍራፍሬ በጣም ቆንጆ ነው። ሰብለ ሰላም መቅዲ ሰላም። በህልም ሸረሪት ትዞረኛለች እና እኔ ደግሞ ፈርቼ እሸሻለሁኝ እጮሃለሁ፣ ግን ማንም አልመጣልኝም። የሆነ ትልቅ እናት የሆነች በስግደት ነው የምትሄደው ትለኛለች እና ከሸረሪቷ እግር አምልጬ እቤት ገብቼ በሩን ዘጋው። ይቅርታ እህቴ ያበዛሁብሽ፣ ችግር የለውም። ሸረሪት ያው ነገር እንዳይመጣብሽ ተጠንቀቂ። ነገር ነው የሚያመላክትሽ፣ የተወሳሰበ ነገር እንዳይመጣብሽ ያው ተጠንቀቂ። ያው ትልቅ ሴት ማየትሽ ያው ትልቅ ሰዎችን ምክር ማዳመጥ ይኖርብሻል። ያንን ነው የሚያመላክትሽ። ያው ጸሎት አድርጊ። ያንን ነው። መሰረት ሰላም እህት ሰላም። በካርቶን ብዙ የታሸጉ ምግቦች፣ ቪታሚን ኪኒኖች አሉ። ካርቶን የታሸገ ያው ሚስጥር ነው የምታገኘው ላንቺ የሚጠቅምሽ ያንቺን ጤናማ የሚያደርግ የሚጠቅምሽ ነገር እንደምታገኝ ያው ካርቶን የታሸገ ሲሆን ያው ስትከፍቺው አይተሻል አይደል? ከፍተሽ ነው ያየሽው። ስለዚህ ያው የምታገኛቸው ጥሩ የተደበቁሽ የነበሩ አሁን የምታገኛቸው ጥሩ ጥሩ ነገሮች እንዳሉ፣ መልካም ነገሮች እንደምታገኝ የሚያመላክትሽ ነው። ቆንጆ ነው የታሸገ ያው መክፈትሽ ያው የተደበቀሽ ነገር ነበር፣ ግን ያንን እንደምታገኝ ላንቺ የሚጠቅምሽ ነገር እንደምታገኝ የሚያመላክትሽ ነው። እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮዎቹን የሚያዩዋቸው ጋብዣችኋለሁ። እንዲፈታ የምትፈልጉትን ያው መጨረሻም ለቀው ቪዲዮ ላይ አስቀምጡልኝ። ሶስት ቪዲዮ check አድርጋችሁ ካጣችሁ ደግሞ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ። እንደዛ አድርጉ። ያው ፍቺ ብቻ የምትፈልጉ ያውና የምትቸኩሉ ካላችሁ ፍቺዎች ብቻ አሉላችሁ። ያው እነሱ በደቂቃ ማወቅ ትችላላችሁ። አጠር አጠር ደቂቃ አላቸው። እነሱን check አድርጓቸው። ለዛሬ ይሄን ይመስላል። ቪዲዮቹ ሲረዝምባችሁ ያው በማፍጠኛ እዩዋቸው። ቪዲዮችን ስታዩ VPN ማብራታችሁ እርግጠኛ ሁኑ። ሁለተኛ ቻናሌን ደግሞ subscribe አድርጉ። ለዛሬ ይሄን ይመስላል። መልካም ጊዜ።